ጌታ አላህ ዛሬ ባለው ሕያው ቃሉ ስለነገረን ማለት ነው። ምን ብሎ ነገራችሁ ካሉን ሱረቱል አዕራፍ ቁጥር 157 ላይ እንዲህ ብሎ ነገረን እንላቸዋለን። ሱረቱል አዕራፍ ምዕራፍ 7 ቁጥር 157፣ ጉዳዩ ከ156 ነው የሚጀምረው። ሙሳ ዓለይሂ ሰላም እና ተከታዮቹ አላህን መልካም ነገር እንዲሰጣቸው ፈልገው ምን አሉ? ረበና ፈክቱብ ለና ፊ ሃዚሂ ዱንያ ሐሰና ወፊል አኺረቲ ሐሰና፣ በምድራዊ ህይወታችንም ሆነ በመጨረሻው ዓለም መልካምን ነገር ለኛ ጻፍልን። ኢና ሁድና ኢለይክ፣ ሁላችንም ወደ አንተ ተመልሰናል፣ ተውበት አድርገን ወደ አንተ ተመልሰናልና ጻፍልን አሉት። ቃል ጌታችን አላህም አላቸው ዐዛቢ ኡሲቡ ቢሂ መን አሻ፣ ቅጣቴ ከባሮቼ የምሻውን ሰው የምቀጣበት ነው። ወረሕመቲ እዝነቴ ግን ይላል ጀነቴ ወሲዐት ኩለ ሸይ ሁሉንም ነገር የሰፋች ነችና ፈሰአክቱቡሃ ሊለዚነ የተቁን ለነዛ የትም ስፍራ ሁነው እኔን ለሚፈሩኝ ለጥንቁቅ ባሪያዎቼ ጽፋታለሁ። ወዩእቱነ ዘካ ዘካንም ምጽዋትንም በአግባቡ የሚሰጡ ለሆኑት ወለዚነ ሁም ቢአያቲና ዩእሚኑን በአንቀጾቻችንም የሚያምኑ ለሆኑት ነው የምጽፋት አለ። 157ኛው አየት ላይ ቀጠለና አሁንም እቺን ጀነቴን ለማን እጽፋታለሁ አለ? አለዚነ የተቢዑነ ረሱል መልእክተኛውን የሚከተሉ ለሆኑት አለ። የትኛው መልእክተኛ? አነቢይ ልኡሚይ ማንበብና መጻፍ የማይችል የሆነውን ነብይ የሚከተሉ ለሆኑት። ይሄ ማንበብና መጻፍ የማይችል የሆነው ነብይ ደግሞ ማን ነው አለ ሲቀጥል الذي يجدونه مكتوبا عندهم في التوراة والإنجيل እነሱ ዘንድ በተውራትና በኢንጂል ስሙና ባህሪው ተጽፎ የሚያገኙት ነው አለ። ተውራትና ኢንጂል ላይ ስለሳቸው ምን ሆኗል? ተጽፏል። يأمرهم بالمعروف በመልካም ያዛቸዋል፣ وينهاهم عن المنكر ከመጥፎ ነገር ይከለክላቸዋል፣ ويحل لهم الطيبات ጠቃሚና መልካም ነገሮችን ሁሉ ይፈቅድላቸዋል፣ ويحرم عليهم الخبائث ጎጂና መጥፎ ነገሮችን ሁሉ እርም ያደርግባቸዋል፣ ويضع عنهم إصرهم ሸክማቸውንም ከላያቸው ላይ ያነሳላቸዋል። ከባድ ህግጋቶች ማለት ነው። والأغلال التي كانت عليهم እነሱ ላይ ተጭኖ የነበረ ከባድ ህግጋት በወንጀላቸው በአመጻቸው ምክንያት ሐላል ተደርጎ የነበሩ ምግቦች ሁሉ በኒ እስራኤሎች ሐራም ተደርጎባቸዋል። በሳቸው ካመኑ ይሄ ሁሉ ሸክም ምን ይሆናል? ይነሳላቸዋል። እንዲህ አይነት መልእክተኛ ነው የሚላከው ነው። ስለዚህ ተውራትና ኢንጂል ስለሳቸው ተናግረዋል ብሎ አላህ ስለ ቃሉ ምስክርነት ከሰጠ የሌላ ሰው ማስተባበያ ዋጋ አይኖረውም። አላህ ነው ስለ ቃሉ ምስክር የሚሰጠው። ተውራትና ኢንጂልን እኔ አወረድኩት ሲል ያመንነው ጌታ በዛ መጽሐፍ ላይም ስለሳቸው ትንቢት ነበረ ካለን እንዴት ነው ማናምነው? መጽሐፍት ስለሳቸው ያወራሉ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 146 ተጨማሪ ማስረጃ ነው። በምዕራፍ 2 ሱረቱል በቀራ ቁጥር 146 الذين آتيناهم الكتاب እነዚያ ተውራትን የሰጠናቸው አይሁዶች መጽሐፉን የሰጠናቸው ሰዎች يعرفونه كما يعرفون أبناءهم ወንዶች ልጆቻቸው የራሳቸው ልጆች መሆናቸውን እንደሚያውቁት ሁላ የእሳቸውን ነብይነት በሚገባ ያውቃሉ አለ። እስላምን ከተቀበሉ ስመጥር የአይሁድ ሊቃውንቶች መካከል አንዱ አብደላህ ኢብኑ ሰላም ነበረ በመዲና ረዲየላሁ ዐንሁ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ነብይ እንጂ ማንም ሊያውቀው የማይችል ጥያቄ ብሎ ሶስት ጥያቄ ጠይቋቸው በአግባቡ መልሰውለት እስላምን ተቀብሏል። ዑመር ኢብኑ አልኸጣብ እሱን ባገኘው ጊዜ ጥያቄ ጠይቆታል። ወንድ ልጅህን የምታውቀው ያህል ነበር እንዴ እሳቸውን የምታውቃቸው ሲለው እንዴታ ከልጄ በላይ ነው የማውቃቸው አለ። ምክንያቱም ሲናገር ምን አለ? ይሄ ልጅ ያንተ ልጅ ነው ብላ የነገረችኝ ሚስቴ ነች፣ ባለቤቴ ነች አለ። ሌላ የማውቅበት መንገድ የለም። እኔ በወጣሁበት ደባል ሊገባ ይችላል። ስለዚህ የተወለደው ከሌላ ቢሆንስ አለ። እሷን አምኛት ነው የኔ ልጅ ብዬ የተቀበልኩት። የእሳቸው ነብይነት ግን በማያጠራጥር መልኩ በተውራት ላይ ተቀምጦ ስለነበር በባህሪያቸውና በስማቸው አውቄያቸዋለሁ፣ ከልጄም በላይ ነው አለ። አላህም ምን አለ? ወንዶች ልጆቻቸውን የሚያውቁትን ያህል የእሳቸውን ነብይነት ያውቃሉ። ታዲያ ነብይነታቸው ይሄን ያህል ግልጽ ከሆነ ለምን ሁሉም አልሰለመም? ለምን ሁሉም አንብቦ አላመነም ሲባል ጌታችን ቀጥሎ ምን አለ? ከነሱ ውስጥ ግን ወኢነ ፈሪቀን ሚንሁም የተለዩ የጥመት ቡድኖች ግን ከነሱ ውስጥ ለየክቱሙነ አልሐቀ ወሁም ያዕለሙን አለ። እያወቁ ይሄን እውነታ ይደብቁታል። መጽሐፉን በመበረዝ በመጨመር በመቀነስ በመሸሸግ እውነታውን ይደብቁታል እንጂ ያውቃሉ። ዑለማዎቻቸው እነዚህ መሀይሞቹ ነቢያችን ሰለላሁ ዐለይሂ ወሰለም የሚሳደቡትን አይደለም፣ ሊቃውንቶቹ በትክክል መጽሐፉን የሚያውቁት ነብይ መሆናቸውን ያውቃሉ። እያወቁ ይደብቁታል እንጂ በግልጽ መልኩ ተነግረዋል። ለዚህ ነው ሌላው አይሁዳዊ ሰለምቴ አጣ ኢብኑ የሳር ረሂመሁላህ ጠይቆት ነበር። ቡኻሪ ላይ ያለ ዘገባ ነው። ይሄን لقيت عبد الله بن عمرو بن العاص رضي الله عنهما፣ ይህን አይሁዳዊ ሰለምቴ አብደላህ ብኑ ዐምር ብኑ አልዓስን አገኘሁት። قلت አልኩት ይላል አጣ ኢብኑ የሳር ታቢዕይ ነው። ምን አልኩት አለ፣ أخبرني عن صفة رسول الله صلى الله عليه وسلم في التوراة፣ መጀመሪያ ታምንና ትከተለው በነበረው ተውራት ውስጥ ስለ አላህ መልእክተኛ የተነገረ ሲፋ ካለ እስኪ ንገረኝ አልኩት። قال أجل أي نعم፣ እሺ እነግርሃለሁ አለኝ አለ። والله إنه لموصوف في التوراة ببعض صفته في القرآن፣ በጌታዬ በአላህ ይሁንብኝ የእሳቸው ባህሪ በተውራት ውስጥ በደንብ ተዘርዝረዋል። ከፊል ሲፋቸው ቁርአን ላይ በመጣው መልኩ ምን የሚለው يا أيها النبي إنا أرسلناك شاهدا ومبشرا ونذيرا ተውራትም ላይ ተጠቅሰዋል። የተውራቱ ይቀጥልና አለ وحرزا للأميين መሀይማንን ጠባቂ አድርጌ ነው የላኩህ። አንተ عبدي ورسولي አንተ ማለት ባሪያዬና መልእክተኛዬ ነህ። سميتك المتوكل በእኔ የምትመካ ብዬም ሰይሜሃለሁ። ليس بفظ ولا غليظ ጨካኝ ወይ መጥፎን ቃል ተናጋሪም አይደለህም። ولا صخاب في الأسواق ወይ በገበያ አዳራሽ ድምፅህን ከፍ አድርገህ የምትጮህ አይደለህም። ولا يدفع بالسيئات السيئة መጥፎ ነገር ቢደረግብህ መጥፎን በመጥፎ የምትክስ አይደለህም። ولكن يعفو ويغفر ነገር ግን ይቅር ባይና መሃሪ ነህ። ولن يقبضه الله ይላል። እንደውም ትንቢቱ በፍጹም አላህ አንተን አይወስድህም፣ የእሳቸውን ሩህ አላህ አይወስደውም። حتى يقيم به ملة العوجاء የጠመሙ ጎዳናዎችን ሁሉ ባንተው ሰበብ ቀጥ እስካረገው ድረስ አልገልህም። بأن يقولوا لا إله إلا الله ሰዎች لا إله إلا الله የሚለውን እስኪመሰክሩ ድረስ። ويفتح بها أعين عمي የታወሩ አይኖች ሁሉ ሐቅን ለማየት ይከፈታሉ ባንተው ሰበብ። وآذان صم ደንቆሮ ጆሮዎች ሐቅን ለመስማት፣ وقلوب غلف የታሸጉ ልቦች ሐቅን ለመቀበል ባንተው ሰበብ ይከፈታሉ ነው። ይሄው ትንቢቱ ተፈጽሞ ዓለም ላይ ዛሬ 2 ቢሊዮን የሚጠጋው ሙስሊም እሱም በአሁኑ ሰዓት ማለት ነው የእሳቸው ውጤትና ፍሬ ነው። በ1400 ዓመት ውስጥ እንግዲህ ምን ያህል ሰው ፈርቷል የሚለውን ሌላ ታሪክ ያስፈልገዋል ማለት ነው። ስለኛም አላህ ኸይር ጀዛቸውን ይክፈላቸው አለይሂ ሰላቱ ወሰላም። ስለዚህ ይሄ መጀመሪያም የነበረ ነው፣ ተውራት ውስጥም ያለ ነው። ሊቃውንቶቹም አሁን እንዳየነው ያውቃሉ። ስላወቁም እኮ ዱዓ ሁሉ አድርገው ነበር የእሳቸው ዘመን እንዲቃረብ፣ ተመልሶ ክህደት ሸፈናቸው እንጂ። ሱረቱል በቀራ ቁጥር 89 ላይ ያለው ይሄ አይደለም እንዴ? አይሁዶች ሁሌም ከአረብ ሙሽሪኮች ጋር ጦርነት ሲያደርጉ ተሸናፊዎች ነበሩ። ነገር ግን አሉ በኪታባችን ውስጥ አንድ ነብይ አለ መጨረሻ ዘመን የሚመጣ፣ እሱ ሲመጣ እኛ ስለምናውቀው ተከትለነው እናንተን ከምድረ ገጽ እናጠፋችኋለን ይሉ ነበር። ስለዚህም ምን አሉ? አላህ ወይ መጨረሻ ዘመን በሚመጣው መልእክተኛ ተማጽነንሃል፣ የዚህን መልእክተኛ መምጣት አፋጥንልንና እነዚህን ሰዎች እናጥፋቸው እያሉ ኢስቲፍታህ ያደርጉ ነበር፣ ይማጸኑባቸው ነበር። ታዲያ ምን ሆነ ውጤቱ? ሱረቱል በቀራ ቁጥር 89 ወለማ ጃአሁም ኪታቡን ሚን ዒንዲላህ ከአላህ ዘንድ የሆነ መጽሐፍ በመጣላቸው ጊዜ ይላል ሙሰዲቁን ሊማ ማዐሁም እነሱ ዘንድ ያለውን ተውራት የሚያረጋግጥ የሆነ ቁርአን በመጣላቸው ጊዜ አይሁዶች ካዱ። ምን ነበር ከዛ በፊት? ወካኑ ሚን ቀብል ከዛ በፊት ግን ነበሩ አለ። ምን የሚያደርጉ? የስተፍቲሑነ ዐለ አለዚነ ከፈሩ በእነዚያ በካዱ አረብ ሙሽሪኮች ላይ የሚማጸኑበት እርዳታን የሚጠይቁበት ነበሩ። አላህ ሆይ ይሄን መልእክተኛ ቶሎ አምጣውና ከኋላው ተከትለን እነዚህን ጣዖታውያን እናጥፋ እያሉ ይማጸኑበት ነበር። ጊዜው አይደርስ የለ ወለማ ጃአሁም ማ ዐረፉ ያ ያውቁት የነበረው መልእክተኛ ጊዜው መጥቶ ይኸው እኔ ነኝ ሲላቸው ከፈሩ ቢህ ወዲያውኑ ካዱበት። ለምን? ከአረብ ነብይ አንፈልግም፣ ምቀኝነት፣ ጥላቻ ከኛው ጎሳ ነበር እንጂ ተስፋ የምናደርገው እንዴት ከነዚህ ከአረብ ይሆናል አሉ። ፈለዕነቱላሂ ዐለል ካፊሪን የአላህም ቁጣ የአላህ እርግማን በከሃዲያን ላይ ይሁን ይላል። ስለዚህ በዚህ አየት መሰረት ሊቃውንቶቹም ዘንድ የሚታወቁ መሆናቸውን ማመን ይቻላል ማለት ነው። እናም እሳቸው በአጋጣሚዎች መመቻቸት በሆነ ክስተት የተነሱ ነብይ ነኝ ያሉ አይደሉም። ይሄ ሁሉ ትንቢት የተነገረላቸው ነብይ ናቸው ነው። ያመነ ያምናል ለድህነት፣ የካደም ይክዳል ለጥፋት። ይሄ ነው ሐቁ ማለት ነው። አንዳንድ ክርስቲያን ወገኖች በሚወያዩአችሁ ሰዓት ምናልባት ዛሬ በተበረዘው መጽሐፋቸው የእሳቸውን ነብይነት በግልጽ የሚናገር ሙሐመድ ሰለላሁ ዐለይሂ ወሰለም ወደፊት ይመጣል የሚል ትንቢት አሳዩን፣ ካለበዛ በምን እናምናለን ይላሉ። እውነት ሐቅ ፈላጊ ከሆኑ አንድ ነብይ ነብይነቱ የሚረጋገጠው በትንቢት ነው ወይ በሏቸው። አዎ ትንቢት ካልተነገረለት ነብይነቱ አይረጋገጥም ካሉ በብሉይ ኪዳን ውስጥ ከተጠቀሱ ነቢያቶች 95% ትንቢት ያልተነገረላቸው ናቸው። እንዴት ነብይ ናቸው ብላችሁ ተቀበላችሁ? ሙሳ አለይሂ ሰላም ነብይ ነው ብላችሁ ታምናላችሁ። እኛም እናምናለን። ለሙሳ ነብይነት ግን ከሙሳ በፊት ማን ነው ትንቢት የተናገረው? ከሙሳ በኋላ የመጡትንም እንደ ዳውድ አለይሂ ሰላም፣ በእነሱ መጽሐፍ ደግሞ እንደተጻፉት እንደነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል የመሳሰሉትን ነብይ ናቸው ብላችሁ ታምናላችሁ። እነዚህ ነቢያቶች ነብይ መሆናቸው ማን ትንቢት ተናገረላቸው? የለም፣ ማሳየት አይችሉም። እንችላለን ካሉ ያምጡ። ታዲያ ነብይነታቸውን በምን አመናችሁ? መጽሐፋችን ላይ ተጽፎ ስላገኘ ነው ካሉ ታዲያ ምንም የማያጠራጥረው የአላህ ቃል ውስጥ የተጻፈውን እኛ አምነን መቀበላችን ምንድነው ችግሩ? ለምን ለኛ ጊዜ ትንቢት አስፈለገ ነው? ይሄን ስንል እሳቸው ትንቢት የላቸውም ማለታችን አይደለም፣ ቅድም እንዳልነው ነው። ነገር ግን የታሪክ መረጃ መሆኑ የሚችለው ቁርአን ብቻ ስለሆነ ነው። ሳይበረዝ ሳይደለዝ ዛሬም ድረስ አለ። ለዚህ ነው የዓለም ሙስሊሞች ሁሉ በመንሃጅ በአቂዳ በአንዳንድ ጉዳዮች ሲለያዩ ሲከፋፈሉ፣ በቁርአን ግን አልተከፋፈሉም። አንተ የምታነበው ቁርአን ወይም ረመዳን ሲመጣ የምትቀራው ሰላት ላይ ቆመህ የምታነበው ቁርአን ከስዑዲ የመጣው ነው ወይስ ከፓኪስታን የሚል ሙስሊም አለ እንዴ? አለ? የለም። የትኛውም ሙስሊም የትኛውም መስጂድ ገብቶ የአላህን ቃል አንስቶ ማንበብ ይችላል። ቃሉ ቃል ነው። የእናንተ መጽሐፍ ቅዱስ ስለሳቸው መረጃ ይሆን ዘንድ እንድንገለገል የትኛውን መጽሐፍ ነው የምታምኑት? በርናባስ ወንጌል ስንላችሁ ይሄ corrupted ነው ትላላችሁ ራሳችሁ። የቶማስ ወንጌል ሲባል እርስ በራሳቸው የሚካለፉበት ነው። እንደገና በእጃቸው ያለው አራቱን ወንጌል እንኳን ብንይዘው ራሱ የአንደኛው ከሌላኛው በየአመቱ የሚቀያየር ነው። ርዕሳችን እሱ አይደለም እንጂ። ስለዚህ እንዴት ሆኖ ነው መረጃ የሚሆነው? አይሆንም። ግን አስሉ የአላህ ቃል ለመሆኑ ቁርአን ማረጋገጫ ሰጥቷል። ያንን ነው እኛ የምናምነው። ቁርአን ያረጋግጣል ማለት መሰረቱ ከአላህ ዘንድ የመጣ የአላህ ቃል መሆኑን ይመሰክራል ማለት ነው እንጂ ሳይበረዝ ሳይደለዝ እስከ ዘመናችን ቆይቷል ማለት አይደለም። እነሱም አያምኑም። ለዚህ ነው የፕሮቴስታንቱ 66 የሆነው፣ የካቶሊኩ 73 ነው፣ የኢትዮጵያ ኦርቶዶክስ ደግሞ 81 ነው። ለምንድን ነው ታዲያ የምትለያዩበት? እነሱ እኮ ሊወያዩ ገና በጠረጴዛ ዙሪያ ሲቀመጡ የያዝከው መጽሐፍ የትኛው ነው የሚባባሉት። መውዱዕ አይደለም። አንተ ግን በአቂዳም ከተለዩ ከአህባሽ አይነት ጠማማ አጀንዳዎች ጋር እንኳን ስትቀመጥ የምትወያየው የትኛውን ሐዲስ ነው ያዝከው የትኛውን ቁርአን ነው አይደለም። ቁርአኑን እንዴት ነው የተረዳኸው? ሐዲሱን እንዴት ነው የፈሰርከው? ጉዳዩ የግንዛቤ ነው ማለት ነው። እዚህ ጋር የመረዳት ነው። እዛ ግን መጀመሪያ መጽሐፉ የትኛው ነው ነው። የኔ 66 ነው፣ እሱ የፕሮቴስታንት ነው አልቀበልም ይላል። ይሄ 81 ደግሞ እኛን አይመለከተንም አልቀበልም ይላል። አንተስ የትኛውን ቁርአን ነው አይመለከተኝ የምትለው? ቁርአን ቁርአን ነዋ። ለምን አላህ እስከ ቂያማ ቀን ምን አደርገዋለሁ ብሏል? ሱረቱል ሂጅር ቁጥር 9 ላይ ወኢና ለሁ ለሐፊዙን ጠባቂው ነኝ ስላለ ቁርአን ቁርአን ነው። ከዚህ አንጻር ነው። ታዲያ እንግዲያውስ ለነብይነታቸው ምንድነው ማስረጃችሁ? ትንቢቱ በዚህ መልኩ ከሆነ እንዳልነው ከሆነ ሌላው ማስረጃ ምንድነው ካሉ አሁን ወደ ሁለተኛው ነጥብ የምንገባበት ነው። ሙዕጂዛ ነው። ማንኛውም ነብይ ነብይነቱ የሚረጋገጠው ከአላህ ዘንድ በተሰጠው ተአምር ወይም ማስረጃ ነው የምንለው። ስለዚህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ እንሄዳለን። ነብያችን አለይሂ ሰላቱ ወሰላም ነብይ ሆነው ሲላኩ ብዙ ሙዕጂዛዎች ተሰጥቷቸዋል። ከዛ ውስጥ አንዱና ትልቁ ቁርአን ራሱ ነው። ዘላለማዊ ሙዕጂዛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙዕጂዛ። ቁርአን ከቀደምት ነቢያት ሙዕጂዛ በምን ይለያል ሲባል በሁለት ነገር ይለያል። አንደኛ የቀደምት ነቢያት ሙዕጂዛ ወቅትይ ነው፣ ጊዜያዊ ነው። ከነቢይነት ዘመናቸው ጋር አብሮ የሚቆይ ነው። ሙሳ አለይሂ ሰላም በትርን ወደ እባብ ይቀይር ነበር። ባህሩን ሲመታው 12 መንገድ ከፍሎላቸዋል። ወደ ደምም ተቀይሯል። እጁን ወደ ብብቱ ከቶ ሲያወጣ ለተመልካች የሚያበራ ነጭ ሆኗል። ይሄ ሁሉ ሙዕጂዛ ግን ከመሞቱ ጋር አብሮ የሚያቆም ነው። የለም አሁን ሙሳ። ዒሳ አለይሂ ሰላምም እንደዚሁ የተሰጠው ሙዕጂዛ ከነብይነት ዘመኑ ጋር ነው። የሞተን ያስነሳ ነበር። ከእናታቸው ማህፀን ሲወጡ አሁንም እውር ሆነው የተወለዱትን አይናቸው እንዲበራ ያደርግ ነበር። ሌሎችም ነገሮች እንደዚሁ። አላህ ግን ከወሰደው በኋላ ይሄ ተአምር የለም፣ ጊዜያዊ ነው። ሁለተኛ የቀደምት ነቢያት ሙዕጂዛ ሒሲይ ነው፣ የሚታይ የሚዳሰስ ነገር ነው። በሽተኛ ሲድን፣ እውር አይኑ ሲበራ፣ ባህሩ ሲከፈል፣ በትሩ ወደ እባብ ሲቀየር ማለት ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ስንመጣ ግን አንደኛ የእሳቸው ጊዜያዊ ሳይሆን ቅያማ እስከሚቆም ድረስ ዘውታሪ ነው። ትላንት አረብ ሙሽሪኮችን ሲፎካከር የነበረው ቁርአን ዛሬም ያላመኑ ሰዎችን ይፎካከራል። በሳቸው ሞት አላቆመም ማለት ነው። እንደ ቀደምት ነቢያቱ እስከ ቅያማ ቀን ድረስ ይቀጥላል። ምንድነው ሙዕጂዛነቱ ሲባል አንደኛ አምሳያ የለውም ነው ቅዱስ ቁርአን። ባነጋገሩ ጠቅላላነት በአረፍተ ነገሮቹ አሰካክ ስድም ቅኔም ሳይሆን ለእያንዳንዱ አየት ዜማዊ የሆነ ማሳረፊያ ያለው ቁርአን ብቻ ነው። ቁርአንን የሚመስል ንግግር ማን ማምጣት ይችላል? ይሄ የእሳቸው ድርሰት ከሆነ ሌሎቹም አረብ ናቸውና ያንን የስነ ጽሁፍ፣ የግጥም፣ የቅኔ ችሎታቸውን ተጠቅመው ለምን ቁርአንን የሚመስል ነገር አይጽፉም? ከዛ ይኸው የእኛም ከአላህ ይመጣልን ይበሉዋ። እንደ ሙሰይለመተል ከዛብ አይነት ሐሰተኞች እኮ በወቅቱ ተነስተው ነበር፣ ሞክረውም ነበር፣ አልተሳካላቸውም፣ ተከታይ አላገኙም። ስለዚህ ቅዱስ ቁርአን የአላህ ቃል ለመሆኑ አንደኛው ማስረጃችን ወይም ለሳቸው ሙዕጂዛ መሆኑ አምሳያው እስካሁን አልተገኘም። ማን ነው የኔን አምሳያ የሚያመጣ ብሎ መጀመሪያ ሙሉን አምጡ አላቸው። እምቢ ሲሉ በሱረቱ ሁድ ላይ 10 ሱራ ብቻ አምጡ አላቸው። 10ሩ ሲያቅታቸው ሱረቱ ዩኑስ ቁጥር 38 ላይ አንዲት ሱራ ብቻ አምጡ አላቸው። አልቻሉም። መጨረሻ ግን ተስፋ የሚያስቆርጥ ነገር ነገራቸው። ሱረቱል በቀራ ከቁጥር 23 እስከ 24 በነቢዩ ሰለላሁ ዐለይሂ ወሰለም ባወረድነው ቁርአን ከተጠራጠራችሁ فأتوا بسورة من مثله እርሱን የሚመስል አንድ ሱራ አምጡ። وادعوا شهداءكم من دون الله ከአላህ ሌላ የቻላችሁትን ረዳትና ምስክር ሁሉ ጥሩ፣ إن كنتم صادقين እውነተኞች ከሆናችሁ። 24 ላይ ግን ምን አላቸው? ይሄን ብሏቸው ማለት ነው። فإن لم تفعلوا ታዲያ አምጡ ተብላችሁ ባታመጡ ولن تفعلوا ዘላለም።